እዚህ ጋር أين الله ብለው ሲጠይቋት ምንድነው እዚህ ጋር ለአላህ ያለሽ ክብር ምን ያህል ነው ብለው ማለት እንጂ።
الله أكبر። አንተ አይን ከመቼ ጀምሮ ነው የሚመጣው?
ማስረጃ አምጣ
ለዚህ ማስረጃ ልስጥ።
ማስረጃ አምጣ።
أين الله ላለው ለደረጃ እንደሚመጣ ማስረጃ ልስጥ።
አይደለም፣ እንደሚመጣ ሳይሆን እዚህ ቦታ ላይ ለደረጃ እንደሚፈለግ
እዚህ ላይ ደረጃ እንደሆነ ንገረን። ከፍ ያለ ነው የሚሆነው።
እኮ እዛ ላይ ነው ያለ። ምንድን ነው وكذا? ምንድን ነው وكذا?
ቆይ፣ አንተ የቃላት ጨዋታ ነው ያዝከው حبيبي። ቆይ አንብበው አንብበው።
እኮ وكذا من قال إنه على العرش፣ እንደዚሁም ከአርሽ ላይ ነው ያለ ከሃዲ ነው። ولا أدري
ላይ ከአርሽ
እሺ፣ አትቁረጧ።
አልቆረጥኩም።
ለምን ይቆርጣል?
ተረጉመው ነው ወደፊት እኮ።
ይኸውልህ وكذا ማለት ልክ እንደዛውም ልክ እንደዛውም።
ልክ እንደዛው ማለት እኮ ልክ እንደዛው ማለት ይሄ ይቻ ተረጓጎም የእንትን ናት፣ የማለባበስ ናት።
على العرش አይ شوف وكذا أي
وكذا ማለት ምን ማለት ነው?
حبيبي እሺ ልተርጉምልህ እኔ።
وكذا ማለት ምን ማለት ነው?
ቆይ ቆይ።
وكذا ማለት ምን ማለት ነው?
ጨርስ አብዱ፣ ጨርስ፣ ተው ጨርስ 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 ጨርስ።
እኮ وكذا እንደዚሁም ከሃዲ ነው። من قال إنه على العرش፣ እሱ አላህን ከዓርሽ ላይ ነው ያለ። ولا أدري العرش أفي السماء أو في الأرض። አዙርልኝ ወደዚህ ደግሞ ዓርሽ የሚባለውን ሰማይ ላይ ነው መሬት ላይ ነው የሚለውን ነገር አላቅም ቢልም እንኳ ካፊር ነው ይሄ ሰውዬ። والله تعالى፣ ቆይ ልጨርስልህ።
እኔ እሺ ነው ያልኩ፣ ሌላ ነገር ምንም አላልኩም። ቀጥል።
والله تعالى يدعى من أعلى لا من أسفل። الله سبحانه وتعالى የበላይ ተብሎ ይጠራል፣ ነገር ግን የበታች ተብሎ አይጠራም። ይሄ ግልጽና ግልጽ የሆነ متفق بين المسلمين አላህ የበታች ተብሎ እንደማይጠራ ማለት ነው። من أعلى لا من أسفل ليس من وصف الربوبية والألوهية في شيء፣ በአንዳች ነገር ላይ መሆን ደግሞ የጌትነት ወይንም የኡሉሂያ ጌታ ባህሪ አይደለም። وعليه በዚህም ላይ ما روى في الحديث በሐዲስ የተወራለ أن رجلا አንድ ሰውዬ أتى إلى النبي صلى الله عليه وسلم ወደ ነቢያችን መጣ። بأمة سوداء يعني ጥቁር ባሪያ ማለት ነው። فقال ምን አለ ያ ሰውዬ? وجب علي عتق رقبة በእኔ ላይ ሑር ማለት ወጀበብኝ። أفتجزئ هذه ይችን ትፈቅዱልኛላችሁ ሑር ለባላት ሲላቸው ለነቢያችን። فقال لها النبي صلى الله عليه وسلم ነቢያችን ለዛች ሴትዮ ማለት أمؤمنة أنت አሏት፣ አንቺ ሙእሚን ነሽ ወይ አሏት። فقالت نعم አለች፣ አረጋገጡ። فقال أين الله ብለው ጠየቋት። أين الله እዚህ ጋር ለቦታ ከሆነ
ተፍሲር ተፍሲር ዝም ብለህ አንብበው።
አላህ ችግር የለውም አነበዋለሁ።
አንብብ አንብብ። አይ ተፍሲርህን በኋላ ትጨምርበታለህ። እዚህ ላይ ያለው
فقال أين الله ብለው ጠየቋት። فأشارت إلى السماء ወደ ሰማይ አመላከተች። فقال أعتقها فإنها مؤمنة ይህች ሙእሚን ናት ሁር በላት አሉ። እዚህ ጋር የጠየቋት።
እሺ ቀጥል። የደረጃ ነው በላ።
ቆይን እንደዚህ አይነት የእስቲህዛ ንግግር አትናገር። መጀመሪያ አስጨርሰኝ። ይሄ እኮ የእስቲህዛ ንግግር ነው። ንግግሩ ሲጀመር አንተ ራሱ ማለት ነው ወላሂ በስነ ስርዓት አታከብረውም ከላይ አንስቶ ታች ድረስ ማለት ነው። ለምን وكذا ያለችውን እንደ እንትን አተረጓጎም እንደዚሁ ብለህ አለባብሰህ።
አሁን ተርጉም ቀጥል። ናብሽራዊ
አንብበው እስኪ ቀጥል።
أيوه خير ኢንሻአላህ። እዚህ ጋር أين الله ብለው ሲጠይቋት ምንድነው እዚህ ጋር ለአላህ ያለሽ ክብር ምን ያህል ነው ብለው ማለት እንጂ።
الله أكبر። አንተ አይን ከመቼ ጀምሮ ነው የሚመጣው?
ማስረጃ አምጣ
ለዚህ ማስረጃ ልስጥ።
ማስረጃ አምጣ።
أين الله ላለው ለደረጃ እንደሚመጣ ማስረጃ ልስጥ።
አይደለም፣ እንደሚመጣ ሳይሆን እዚህ ቦታ ላይ ለደረጃ እንደሚፈለግ
እዚህ ላይ ደረጃ እንደሆነ ንገረን። በሰማይ እያመላከተች ደረጃው የት ነው ተብሎ የሰማይ በምድር የአላህ ደረጃ የለም አለ።
الله سبحانه وتعالى ዒልሙ በሁሉም ቦታ አለ። ይሄን ማንም
ደረጃው ደግሞ የአላህ ደረጃ እያመላከተች በሰማይ እንደዚህ አለች
እኮ የአላህን ደረጃ ለመግለጽ ነው እንጂ ያን አላህ ያለበትን ለመግለጽ አይደለም።
ሱብሃንአላህ።
طيب እሱን አሳየን። አሁን የአላህን ደረጃ ፈለጋበት እንደሆነ ንገረን እስኪ ማስረጃው ነው።
እንዴ እናንተ እንግዲህ የአላህን ደረጃ አይደለም ብላችሁ ነው የምታምኑት እናንተ?
ይኸውልህ አንድ ቃይዳ ልንገርህ ጀማል፣ አንድ ቃይዳ ልንገርህ ጀማል፣ አንድ ቃይዳ ልንገርህ። አንድ ቃል የሆነ ቃል ለቀጥተኛ ትርጉሙ ስንጠቀመው ቀጥተኛ ትርጉሙን እንደሚያስይዝ ጥርጥር የለንም። ሌላ ጎንዮሽ ትርጉም የሚያስይዝ ከሆነ ምናልባት ወደዛ እንደሚያመላክት ቀሪና ያስፈልገናል። ቀሪና ካለ ምናልባት ወደዛ ልናዞረው እንችላለን። ይሄንን መቼስ ታውቃለህ አይደል?
ይሄ እኮ ማኒዕ የለም እኮ፣ መጀመሪያ እኮ ማኒዕ ሲኖር ይሄ ነገር ለደረጃ ብለን ተረጉመው ዘንዳ ማኒዕ አለ ወይ?
ስለዚህ ቆይ ማኒዕ ማኒዕ አለ ወይ አይደለም?
አዎ።
ቃሉ أين የሚለው ቃል የሚጠቀመው
ይሄ ማኒዕ ነው፣ ማኒዕ ነው፣ ማኒዕ ነው ይሄ።
አንድ ያስጨርሰኝ። أين የሚለው ቃል በቀጥተኛነት የሚጠቁመው አንተ ማዕነዊ የሆነን ደረጃን ነው ወይስ ደግሞ ሒሲ የሆነን ነገር?
ሁለቱንም ይሄ የሒሲይንም የሆነ
በቀጥታ የሚተረጉመው መጀመሪያ ከፍተን ነው እንዴ?
ወላሂ ወላሂ
ሙዕጀሙ ላይ ከፍተን ነው እንዴ?
አዳምጠኝ መጀመሪያ፣ እዚህ ጋር ትደራረቡ፣ አንደኛቸው አውሩኝ ማለት ነው። ወላሂ እዚህ ጋር
طيب እኮ መልስልኛ።
አይ የአቡ ሐሰን
በሁለቱም ቢሆን ችግር የለውም። በሁለቱም ቢሆን ችግር የለውም። ለምን نحن أين من رسول الله صلى الله عليه وسلم ብለዋል ሰሃቦች እኮ አይሻን ሄደው ሲጠይቋት أنا ያለውን ደረጃ ሲጠቀሙት
ይሄንን ያሉት ለምንድን ነው? نحن أين من رسول الله የሚለው أين የሚፈለግበት እዚህ ጋር ደረጃ እንደሆነ ያወቅነው ከምንድን ነው? من قرينة السياق ነው አይደለ? ሲያቁ በራሱ ቀሪና ነው። ممتاز። ይሄኛው ሲያቁ ራሱ ቀሪና አይደለም። ሌላ ደረጃን የሚያመላክት ቀሪና ካለ አምጣልን እና ማስረጃ አድርገን እንያዘው። ካልሆነ
ማኒዕ አለ ወይ በደረጃ ዘንዳ ማኒዕ አለ ወይ ነው። ማኒዕ ሲኖር እኮ እንደዛ የሚባለው።
ሸኻው የደረጃ እንዳልሆነ ሸኻው ይነግረናል። በቃ የሸኻውን ኪታብ ለምን አናሳየውም? አንዴ
አትልቀቅ ቦታ መጀመሪያ ወንድማችን ቦታ እየለቀቅ እዚህ ጋር እንወያይበት መጀመሪያ።
በቃ አይደለም። ሀቢቢ አንቺ የቃላት ጨዋታ ነው እየተጫወትክ ያለው። ኢማም አቡ
አዳምጠኝ መጀመሪያ አንተን ብቻ ልትቀባጥር እዚህ ጋር ሰው አለ ወንድማችን።
ምንም ነገር ኢስባት ቆይ
አይደለም። አዳምጠኝ መጀመሪያ ማለት ነው። አሁን የራሳችሁን ብቻ
እያወራችሁ ነገር ሁሉ ራሱ ቆይ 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 ሀቢቢ ቆይ
እንዴ እዚህ ጋር ቆይ የምትለኝ በስነ ስርዓት አውራኝ መጀመሪያ። እዛ እንቆጨው እንቋጨው መጀመሪያ።
ታስወራኝ አልቻልክም። ኧረ ቤቴ ነው እባክህ አስወራኝ።
ቤትም ቤቴ ነው ብለህ እያስወጣኸኝ ነው እኮ አሁን ለራሴ ግድ ነው እኮ ያስገባኝ።
በቤቴ አስወራኝ ሀቢቢ፣ በቤቴ አስወራኝ እባክህ።
ማኒዕ ስጠኝ መጀመሪያ እዛ ቦታ ላይ ለደረጃ ብዬ ስተረጉም ማኒዕ ካለ ስጠኝ አልኩህ እኮ።
ሲያቁ እንደዛ አይደለም ሀቢቢ፣ ምን ነክቶህ ነው?
ሲጀምር استدلال የምታደርገው አንተ እኮ ነህ። ቀሪና አምጥተህ አንተ ነህ ለሁለተኛ ትርጉሙ መዋል እንዳለበት የምታስረዳው። ይኸውልህ ቆይ
አለ ወይ ያ ነገር?
ለምሳሌ ዳዒ ኢለላህ አለ እዚህ ጋር። ዳዒ ኢለላህ በጣም ጀግና ሰው ነው። ዳዒ ኢለላህ ኢንሻአላህ ተዓላ አቂዳው ላይ በጣም ጎበዝ የሆነ ሰው ነው። በዚህ አቂዳው ላይ አደነቅኩትና ዳዒ ኢለላህ أسد ነው አልኩኝ። ዳዒ ኢለላህ መጣ፣ ጃአል አሰዱ አልኩኝ። ጃአል አሰዱ ስል ይህ ቃል በቀጥታ የሚያሳየው አንበሳ እየመጣ እንደሆነ ነው እንጂ ዳዒ ኢለላህ እየመጣ እንደሆነ አይደለም። ግን ዳዒን የማመላክተው መቼ ነው? ይሄንን የሚያመላክት ቀሪና ለምሳሌ ጃአል አሰዱ የተከለሙ عن العقيدة ካልኩኝ ስለ አቂዳ እያወራ አንበሳው መጣ ስል ስለ አቂዳ እያወራ ማለቴ ቀሪና ነው። ይህ አንበሳ ማለት የፈለግኩበት ዳዒን እንደሆነ ወይም ሌላን ግለሰብ እንደሆነ ማለት ነው። ገብቶሃል አይደል? ስለዚህ ወደ ሁለተኛ ትርጉሙ ሰርፍ እናደርገዋለን፣ ታዊል እናደርገዋለን ማለት ነው። አይን አላህ የሚለውም አንተ እንዳልከው ማዕነዊ የሆነ ትርጉም ደረጃን የሚያመላክት ከሆነ ጠይብ ወደዛ የሚያመላክተውን ቀሪና ማስረጃ አምጣልን። እዚህ ጋር ረሱል ሰለላሁ ዐለይሂ ወሰለም አይን አላህ ያው መልሱ ሒስዩን እንደሚያመላክት
ማለት ነው። መጀመሪያ ማለት ለደረጃ ለቦታ
መጀመሪያ እንመጣበታለን።
እኮ ልጅ እየተጫወተ ያለው ባረክ ወላሂ
አይን አላህ የሚለው ቃል የጃሪያዋን ትርጉም ስትመለከት ሐታ ዳዒ የዳዒያዋን የጃሪያዋን ትርጉም ስትመለከት ቀሪና ነው በራሱ ሒስዩን እንደሚፈልግበት ግን እሱን ራሱ ብትሆንና
እጇን ወደ ሰማይ እየጠቆመች የደረጃ ነው ትላለህ።
ሒስይነቱን ቀሪና ነው በራሱ።
ቆይ ቆይ የደረጃ አላህ ደረጃ የት ነው ተብሎ ይጠየቃል እንዴ? አንድ ሰው የአላህ ደረጃ የት ነው ተብሎ ይጠየቃል?
ችግር አለው? ምን ችግር አለው ቢጠየቅ?
እኮ ማስረጃው
አንተ የአላህ ደረጃ የት ነው ተብሎ ይጠየቃል?
ችግር አለው ወይ ቢጠየቅ? ችግር ሲኖረው
አላሁ አክበር አላሁ አንተ የአላህ ደረጃ የት ነው ብዬ ጠይቀሃለሁ?
መጠየቅ ትችላለህ እኮ ታዲያ። ይሄ እኮ ብጠይቀኝ ምንም ችግር የለውም። እምነቴ መጀመሪያ ያንን ሰው እምነት
ኧረ እባክህ ኧረ እባክህ ኧረ አቡ ሐሰን አልአሽዓሪ ራሱ ቆይ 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 ሀቢቢ በቃ
አትሩጥ ወደዛ መጀመሪያ አንተ ስትጀምር አንድ ማስረጃ ሳትቋጭ ነው የምትሄደው ማለት ነው።
ልገላግልህ
ወላሂ ያ ጀማዓ ወላሂ ማለት ነው የቅድሙን ማስረጃ ሳይቋጭ ወደ ኢስባቱል ዑሉዋ መጣ ማለት ነው።
በቃ በቃ ልገላግልህ። በቤት ታስወራኝ አልቻልክም። ወላሂ የአላህ ደረጃ የት ነው ተብሎ ወላሂ አይጠየቅም። ወላሂ የአላህ ደረጃ የት ነው ተብሎ አይጠየቅም። አስለን የሚያምነው ሼኻ ሪሳለቱ ሊአህሊ ሰግር የአቡ ሐሰን አልአሽዓሪ ኪታብ ወላሂ الዓዚም ራሱ እንደሚሄው ኢጅማዕ ራሱ ጠቅሰው ማለት وأنه تعالى فوق سماواته على عرشه دون أرضه ከምድሩ ውጭ ብሏል። ይሄ ወላሂ الዓዚም ሪሳለቱ ሊአህሊ ሰግር የሚያምነው ሼኻ ከምድሩ ውጭ እንዳለ ታዊል የሚያደርጋቸው ማለት ነው ቃላቶች። ያው ወላሂ ያው የሚያምነው
አሳሰን አንተ አሁን አንተ እዚህ ጋር እንዳሳየን ራሱ አሳሰን አይን አላህ አይን የሚለው ቃል አሁን ምንድነው? አይን ትርጉም
ኧረ ቢስሚላህ ወላሂ الዓዚም ይሄ ድንዝና ነው፣ ከባድ ትልቅ ድንዝና ወላሂ። ኧረ ቢስሚላህ
ኧረ የሆነ ነገር ላሳየን ነው እዚህ ጋር እንትን ካልከኝ ነገር
የአላህ ደረጃ የት ነው ተብሎ ይጠየቃል? እስኪ አላህ
በነገራችን ላይ ብዙ ቀራይኖች አሉት ደረጃ እንዳልተፈለገበት። እንዳይ አሁን አንተ ያልከውን ጥያቄ ለምሳሌ ይሄ በራሱ ቀሪና ነው። ለምሳሌ የአላህን ደረጃ ማያውቀው አለ ሙስሊም ሆኖ? ይሄ በራሱ ቀሪና እኮ ነው። አይጠይቅም እንደዚህ አይነት ጥያቄ ሲጀምር ገብቷል።
አስለን
ማዕሩፍ የሆነ ነገር
የተጠየቀም የለም ወላሂ የተጠየቀም የለም። አንድ የተጠየቀ የአላህ ደረጃ የት ነው ተብሎ አይጠየቅም ሲጀመር። ላ ኢላሃ ኢላላህ። አረ ቢስሚላህ ግን ድንዝና። እኔ እኮ የልጅ ይቅርባችሁ መጀመሪያም ብያለሁ። ወላሂ ወላሂ ደነዝ ነው፣ ምንም አያውቅም፣ ጃሂል። ተማር እባክህ። ታዊል ብቻ ያስተምር
ወይ በስርዓት አይወያዩ እያዳመጠ ዝም ብሎ ማውራት ብቻ ነው እንጂ ብዙ ጊዜ ማዳመጥ አይደለም። ወላሂ በጣም እመክራለሁ ጀማል፣ እዚህ ካለህ ማድመጥ ልመድ። ስትወያይ በደንብ እያደመጥክ እየተረጋጋ መሆን አለበት።
የአላህ ደረጃ የት ነው? ሰምታችሁ ታውቃላችሁ? ግን በአላህ እንደዚህ አይነት ጥያቄ ያው አቡ ሐሰን አልአሽዓሪ ግልጽ ማለት ነው። ኢጅማዕ ጠቅሰው በቃ አንድ እሱ ላይ እንተው እንደው وأنه تعالى ይሄ ወላሂ ኢጅማዑ ታሲዕ ነው። ሪሳለቱ ሊአህሊ ሰግር ኪታባቸው ላይ የሚናገሩት وأنه تعالى فوق السماوات على عرشه دون أرضه።